ውድ የፈጣን ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? እንደው ለመሆኑ ራስን ከራስ ጋር ድምቅ ባለ የሰርግ ስነ ስርዓት ስለ ማግባት ሰምተው ያውቃሉ? አረ ምን ጉድ ነው ትሉ ይሆናል። እኛም ወደ ህንድ ተጉዘን ዓለምን ወቸው ጉድ ስላሰኘችውና ራሷን ከራሷ ጋር ለመዳር ስለወሰነችው ህንዳዊቷ ክሽማ ቢንዱ ጀባ ልንላችሁ ወደናል። ፕሮግራሞቻችንን ለመከታተል ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። ጽንሰ ሐሳቡ ሶልጋሜ ይባላል። ግለሰቦች ራሳቸውን የሚያገቡበት የሰርግ ስነ ስርዓት በምዕራቡ ዓለም ባለፉት ጥቂት ዓመታት ውስጥ እያደገ የመጣ ሲሆን በአሁኑ ወቅት በህንድም ተጀምሯል። ክሽማ ቢንዱ በምዕራብ ጉጅራት ግዛት በምትገኘው በቫይዶራ ከተማ ቤተ መቅደስ ከሳምንት በኋላ በባህላዊ የሂንዱ እምነት መሰረት የሰርግ ስነ ስርዓት ለማካሄድ እቅድ አውጥታለች። እምነቱ በሚያዘው መሰረት ቀይ የሙሽራ ልብሷን ለብሳ፣ እጆቿን በሂና አቅልማ፣ የቫርሚሊየን ዱቄት በፀጉሯ ላይ ነስንሳ ቅዱስ በሚባለው እሳት ሰባት ዙሮችን እንደምታደርግ ከቤቷ ሆና በስልክ ነገረች። ከሰርግ በፊት ያሉ ስርዓቶችም የሚከናወኑ ሲሆኑ ሃልዲ የተሰኘው ሙሽራዋ እርድ ከዘይት ጋር ተቀላቅሎ የምትቀባበት እንዲሁም የሙዚቃና ውዝዋዜ ስርዓት የሆነውም ሳንጌተም ከሰርጉ አንድ ቀን ቀደም ብሎ ይከናወናል። ከሰርጉ በኋላ ለ2 ሳምንት የጫጉላ ሽርሽሯን ለማድረግ ያቀደች ሲሆን በዚህም ወደ ጎሃ ከተማ ታቀናለች። ከሁሉም ክብረ በዓላት ብቸኛው የጎደለው ቢኖር ሙሽራው ነው። ይህም የሆነበት ምክንያት ቢንዱ ራሷን ለማግባት ስላቀደች ነው። ምናልባትም በህንድ የመጀመሪያዋ ሶልጋሜ ሳትሆን አይቀርም ተብሏል። በርካቶች በጣም ጥሩ እንደሆንኩና ሊያገቡኝ የሚፈልጉ ሰዎች እንዳሉ ይነግሩኛል የምትለው የ24 ዓመቷ የሶሺዮሎጂ ተማሪና ጦማሪ እኔ ራሴን አግብቻለሁ እላችኋለሁ ብላለች። ራሷን በማግባት ቢንዱ ሕይወቷን ራሷን በማግባት ቢንዱ ሕይወቷን ራሷን ለመውደድና ለማፍቀር ትሰጣለች። ራስን ማግባት ለራስ ለመኖር ቁርጠኝነት ማሳየት ነው። የምፈልገውን ሕይወት መተዳደሪያና የኑሮ ዘይቤ እንድመርጥ እንዲሁም ለማደግ እያንዳንዷን የሕይወቴን ምዕራፍ ትርጉም ባለው መልኩ እንድኖር እንዲሁም ጥልቀት የተሞላበት ደስታ እንዳገኝም የሚያስችለኝ ነው ትላለች። የተለያዩ ማንነቶችን እንደምቀበል የማሳይበት መንገድ ነው። በተለይም ድክመቶቼን ለመካድ ወይም ለመካድ የሞከርኳቸውን አካላዊ፣ አእምሯዊ ወይም ስሜታዊ ይሁኑ ለእኔ ይህ ጋብቻ ነው። በጣም ጥልቅ የሆነ ራስን የመቀበል ተግባር ነው ለማለት የሞከርኩት ራሴን እቀበላለሁ። ሁሉንም ማንነቴን፣ የሰውነቴን ክፍሎች፣ ቆንጆ የማይመስሉ ክፍሎችን የመቀበል ተግባር ነው። ቢንዱ እንደነገረችኝ ቤተሰቦቿ እንደተቀበሏትና ምርቃታቸውንም እንደሰጡ ከጓደኞቿ ጋርም ሆነው በሰርጓ ስነ ስርዓት ላይ ይገኛሉ። እናቴ ሁልጊዜ አዲስ ነገር ታስቢያለሽ ትለኛለች። ነገር ግን ወላጆቼ ሊብራል ስለሆኑ ውሳኔን በበጎ ነው ያዩት። ደስተኛ እስካደረገች ድረስ እኛ ውሳኔሽን እንቀበላለን አሉ ትላለች። ራስን ማግባት የሚለው ሀሳብ ለመጀመሪያ ጊዜ የተሰማው ከ20 ዓመታት በፊት ገደማ ታዋቂ በሆነው የአሜሪካን Sex and the City ተከታታይ ፊልም ገጸ ባህሪ በሆነችው ኬሪ ብራድሾው ነበር። ፊልሙ አስቂኝ ድራማም ስለሆነ ብዙም ልብ ያለው አልነበረም። ነገር ግን ከዚያን ጊዜ ጀምሮ ሪፖርቶች እንደሚያሳዩት በመቶዎች የሚቆጠሩ እንዲህ ያሉ ጋብቻዎች በተለይም የፍቅር ጓደኛ በሌላቸው ሴቶች እንዲፈጸም ነው። ሙሽሮች እቅፍ አበባ ይዘው በሚያምር የሰርግ ቬሎ ተውበው አንዳንዴ ቤተሰቦቻቸውና ጓደኛቸው ታጅበው ብቻቸውን ሲዳሩ ተመልክተናል። እናም ከነዚህ ውስጥ ባልተለመደ ሁኔታ የ33 ዓመቷ ብራዚላዊት ሞዴል ራሷን ባገባች በ3 ወሯ ከራሷ ጋር ፍቺ መፈጸሟ ነው። በተለያዩ ዓለማችን ይህንን የሰርግ ስነ ስርዓት በማየት ንግዶች ተጧጡፈዋል። ለብቻ የሚሆን ቀለበት፣ የቃለ መሐላ ካርዶች ለምሳሌ አዎ ግሩም ነኝ የሚሉና ሌሎችም እንዲሁም መታየት ጀምረዋል። ነገር ግን እንደዚህ አይነት ታሪኮች በህንድ ውስጥ እስካሁን ያልተሰሙ በመሆናቸው የቢንዱ የጋብቻ ስነ ስርዓት ዜናም መነጋገሪያ መሆኑ አልቀረም። ያነጋገርኳቸው አንድ የአእምሮ ጤና ባለሙያ ሶልጋሜ የሚለው ጽንሰ ሀሳብ በሚወክለው ነገር ተገርመዋል። ለእኔ በጣም እንግዳ የሆነ ጽንሰ ሀሳብ ይመስላል ሲሉም በቻንዲጋራህ ከተማ በፒግመር ሆስፒታል የቀድሞ ዲንና የአእምሮ ሕክምና ፕሮፌሰር የሆኑት ዶክተር ሳቪታ ማልሆትራ ተናግረዋል። ሁሉም ሰው ራሱን ይወዳል። ራስን መውደድ ለማሳየት መበታተን ወይም ውጫዊ ቅጂ መፍጠር አያስፈልግም። ለሁላችንም ውስጣዊ ነው። እናም ጋብቻ ማለት ሁለት አካላት አንድ ላይ የሚጣመሩበት ነው ይላሉ። ዜናው በማህበራዊ ሚዲያ ክርክርና ውዝግብ አስነስቷል። አንዳንዶች ብዙዎችን ለበጎ ያነሳሳል ሲሉ ያሞገሱ ሲሆን፣ አብዛኞቹ ግን ሶልጋሜ የሚለው ጽንሰ ሀሳብ ግራ እንደገባቸው ነው። በትዊተር ሀሳቧን የገለጸች አንዲት ሴት ሌላ ሰው ከሌለ የጋብቻ አስፈላጊነቱ ምኑ ላይ እንደሆነ ጥያቄ አንስታለች። ሌላኛዋ ደግሞ ቢንዱ ከቤተሰብ ኃላፊነቶች ለመሸሽ እየሞከረች እንደሆነ ተናግራለች። አንዳንዶቹ ሶልጋሜን አስገራሚና አሳዛኝ ድርጊት ሲሉ ተችተው ስር የሰደደ ራስ ወዳድነት ነው ሲሉም ወቅሰዋል። ለተቺዎች ቢንዱ የምትለው አንድ ነገር ብቻ አለ። ይህም እኔ የፈለግኩትን ለማግባት የእኔ ውሳኔ ነው የሚል ነው። ወንድ ወይም ሴት ወይም ራሴን ራሴን በማግባት ሶልጋሜን የተለመደ ጽንሰ ሀሳብ የማድረግ ፍላጎት አላት። ለሰዎች መንገር የምፈልገው ወደዚህ ዓለም የምንመጣው ብቻችንን ነው፣ ትተነውም የምንሄደው ብቻችንን ነው። ታዲያ ከራሳችን በላይ የሚወደን ማን ነው? ከወደቀን ራሳችንን ማንሳት ያለብን እኛው ራሳችን ነን። ውድ የፈጣን ሚዲያ ቻናላችን ተከታታዮች፣ እነሆ ለዛሬ ቢቢሲን ዋቢ አድርገን ያዘጋጀንላችሁ መረጃ በዚህ ያበቃል። በሌሎች አዳዲስ መረጃዎችና አስገራሚ አነቃቂ ፕሮግራሞች እስከምንገናኝ ቸር ቆዩን እያልን በድጋሚ ለማስታወስ ፕሮግራሞቻችንን ለመከታተል ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። መልካም ጊዜ።